ይስጥልን የተከበራችሁ አድማጮቻችን፣ ይህ ተራራ ዜና ነው። ተራራ ዜና ከከተማችን አዲስ አበባ በአገር አቀፍ ደረጃ ከአፍሪካና በዓለም አቀፍ ደረጃ የተሰሙ ትኩስ መረጃዎችን ወደ እናንተ ያደርሳል። ከዜናዎቹ ጋር ሰላም ይልማ ነኝ። ለሰዓቱ ከያዝናቸው መረጃዎች መካከል ስለ አሳሳቢው የወለጋ ተፈናቃዮች፣ ስለ ኢዜማ ወቅታዊ መግለጫ፣ ዩኒሴፍ በትግራይ ክልል ስለጀመረው ዘመቻ፣ በከተማዋ ስለተጣለው እገዳ፣ ስለ ሱዳንና ስለ ብራዚል ፕሬዚዳንትን መረጃ ይዘናል። በቆይታችሁ እነዚህና ሌሎች ትኩስ ዜናዎችን ትሰማላችሁ። ተጨማሪ ዜናዎቻችንና ፕሮግራሞቻችንን ለመከታተል የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። መልካም ቆይታ። በምስራቅ ወለጋ በአሸባሪ ቡድኖች ምክንያት ከ128 ሺህ በላይ ዜጎች መፈናቀላቸው ተሰማ። በአሸባሪው ሸኔና ግብረ አበሮቹ በምስራቅ ወለጋ 128,200 ዜጎች ከቤት ንብረታቸው መፈናቀላቸውን የምስራቅ ወለጋ ዞን አስተዳዳሪ አስታወቀ። የምስራቅ ወለጋ ዞን አስተዳዳሪ አቶ አለማየሁ ተስፋ ለኢትዮጵያ ፕሬስ ድርጅት እንደገለጹት አሸባሪው የሸኔ ቡድን በሚፈጥረው የሽብር ተግባርና ከአሸባሪው የህወሓት ቡድን በሚሰጠው ተልዕኮ በርካታ ንጹሐንን ከቤት ንብረታቸው የተፈናቀሉ ሲሆን እስካሁንም ከ128,200 በላይ ሰዎች ከቀያቸው ተፈናቅለው በመጠለያ ጣቢያዎች ውስጥ ይገኛሉ። አሸባሪው የሸኔ ቡድን በቤንሻንጉል ከሚንቀሳቀሰው የቤንሻንጉል ነጻ አውጪ ግንባር ከሚንቀሳቀሱ ጽንፈኛ ቡድኖች ጋር በመቀናጀት ንጹሐንን ሲገድልና ሲያፈናቅል መቆየቱን ተናግረዋል። መንግስት አሸባሪውን ቡድን ከመደምሰስና በርካታ አካባቢዎችን ወደ ቀድሞ ሰላም ከመመለስ ጎን ለጎን በግጭቱ ምክንያት ከቤት ንብረታቸው የተፈናቀሉ ወገኖችን ወደ ቀዬ ለመመለስ ርብርብ እየተደረገ መሆኑንም ገልጸዋል። እስካሁን በተሰራው ስራም ከ54 ሺህ በላይ ተፈናቃዮችን ወደ ቀድሞ ቀያቸው እንዲመለሱ ሆነዋል ብለዋል። የኢዜማ ትይዩ ጥላ ካቢኔ በምንም መልኩ የተጠባባቂ መንግስትነትና የባላደራነትን ስብስብ እንዳልሆነ ሊሰመርበት ይገባል ሲል ፓርቲው አስታወቀ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ባወጣው መግለጫ የኢዜማ ትይዩ ጥላ ካቢኔ በምንም መልኩ የተጠባባቂ መንግስትነትና የባላደራነት ስብስብ እንዳልሆነ ሊሰመርበት ይገባል ብሏል። አወንታዊ ሚናውን በመለየት የዲሞክራሲ መሳሪያ፣ የሰላምና የልማት መገልገያ አድርጎ ለውጥ አምጪ ማድረግ ይጠበቃል። የሚያሰራና በህግ አውጪ ወይም በህግ አስፈጻሚ ውስጥ ቀጥተኛ ሚና ተጫዋች ለማድረግም የሁሉንም ባለድርሻ ቅንነት ዝግጁነትን ይሻል ብሏል። ረዥም ጉዞ በአንድ እርምጃ ይጀመራል እንዲሉ ዛሬ አሃዱ ተብሎ የሚጀመር እንዲህ ያለው እንቅስቃሴ ግብሩ የሚሰምረው በአወንታዊነትና ለዲሞክራሲያዊ በሚኖር ቀናኢነት ነው ብለን እናምናለን ያለው ፓርቲው የሀገራችን የዲሞክራሲ ሂደት በጽኑ መሰረት ላይ ለመገንባት ሊተገበሩ የሚችሉ በጎ ልምምዶችን አጠናክረን በመቀጠል ለትውልዱ የሚተላለፍ ዘመን ተሻጋሪ ፓርቲ እንገነባለን። ዩኒሴፍ፣ የዓለም ጤና ድርጅትና አጋሮቻቸው በትግራይ ክልል መዲና መቀሌ የኩፍኝ በሽታ መከላከያ ክትባት ዘመቻ ጀምረዋል። ከ5 ዓመት በታች የሆኑትን ህጻናት ከዚህ በጣም ተላላፊ ነገር ግን በቀላሉ መከላከል ከሚቻል በሽታ ለመጠበቅ ከ850 ሺህ በላይ ክትባቶች ወደ ክልሉ መግባታቸው አይዘነጋም። የኢትዮጵያ አየር መንገድ ኤርባስ A350 የተሰኘውን ግዙፍና ዘመናዊ አውሮፕላን ከሚያበሩ አምስት ግዙፍ የዓለማችን አየር መንገዶች አንዱ ሆኗል። Simple Flying እንዳስነበበው የኢትዮጵያ አየር መንገድ ባለፈው ዓመት በኤርባስ A350 አውሮፕላኖች 6437 መደበኛ በረራዎች አድርጓል። በሌላ ዜና ኢትዮጵያ አየር መንገድ ወደ ኮምቦልቻ ደሴ ዕለታዊ በረራ መጀመሩ ታውቋል። አየር መንገዱ ከዛሬ ታህሳስ 26 2014 ዓ.ም ጀምሮ ወደ ኮምቦልቻ ደሴ ዕለታዊ በረራ መጀመሩ ገልጿል። አሸባሪ ህወሓት በአማራ ክልል ባደረሰው ወረራ ምክንያት ወደ ኮምቦልቻ የሚደረጉ በረራዎች ተቋርጠው ነበር። የኢትዮጵያ አየር መንገድ ትላንት ወደ ላሊበላ ዕለታዊ በረራ መጀመሩም ይታወቃል። በሳውዲ አረቢያ የሚገኙ ኢትዮጵያውያን ስደተኞች መንግስት ረስቶናል ሲሉ ተናገሩ። ከቅርብ ጊዜ ወዲህ በሳውዲ አረቢያ እስር ቤቶች የሚገኙ ኢትዮጵያውያን በአስቸጋሪ ሁኔታ ውስጥ እንደሚገኙ በተለያዩ መንገዶች በመናገር ላይ ናቸው። ስደተኞቹ መንግስት ረስቶናል ሲሉ መናገራቸውን አላይን አስነብቧል። ባሳለፍነው ዓመት በሳውዲ መንግስትና በኢትዮጵያ መንግስት መካከል በተደረገ ትብብር ከ40 ሺህ በላይ ስደተኞች ወደ ሀገራቸው መመለሳቸው የውጭ ጉዳይ ሚኒስቴር ከዚህ በፊት መናገሩ ይታወሳል። ስደተኞቹ የሳውዲ መንግስትን ሲጠይቁ የሚወስድ ከሆነ የኢትዮጵያ መንግስት ይውሰዳችሁ፣ እኛ እናንተን አስረን ማቆየት አንፈልግም፣ የሀገራችሁ መንግስት ጦርነት ላይ ነኝ ብሎ እየተቀበለ አይደለም የሚል መልስ እንደሚሰጣቸው ነው የሚናገሩት። የውጭ ጉዳይ ሚኒስቴር በበኩሉ ከሳውዲ አረቢያ መንግስትና ከሌሎች ዓለም አቀፍ ተቋማት ጋር በመተባበር በእስር ላይ ያሉ ዜጎች ወደ ሀገራቸው ሲመልስ መቆየቱን አስታውቋል። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ ለአል ዐይን አማርኛ እንዳሉት ኢትዮጵያውያን ስደተኞችን ወደ ሀገራቸው የመመለሱ ሂደት አለመቆሙን ጠቁመው የተወሰነ መቀዛቀዝ ግን ነበር ብለዋል። ይሁንና እንደ ከዚሁ በፊቱ በአስቸጋሪ ሕይወት ውስጥ ያሉ ኢትዮጵያውያን ስደተኞችን ወደ ሀገራቸው ለመመለስ ዝግጅት እየተደረገ መሆኑን ቃል አቀባዩ አክለዋል። በመሆኑም በቅርቡ በሳውዲ ያሉ ኢትዮጵያውያንን ወደ ሀገራቸው የመመለስ ዘመቻ ይጀምራል ብለዋል አምባሳደር ዲና። የገበያ ዋጋ ለማረጋጋት ከፍተኛ መጠን ያለው የስንዴና የዘይት ግዢ መፈጸሙን የገንዘብ ሚኒስቴር አስታወቀ። የተረጋጋ ማክሮ ኢኮኖሚ ከማስፈን አንጻር የዋጋ ግሽበትን የመቆጣጠርና የገበያ ዋጋ የማረጋጋት ፋይዳ ያለው የ4 ሚሊዮን ኩንታል የስንዴና የ12.5 ሚሊዮን ሊትር የምግብ ዘይት ግዢ መፈጸሙ ተገለጸ። የገንዘብ ሚኒስቴርና የተጠሪ ተቋማት የ100 ቀን እቅድ አፈጻጸም ግምገማ በተካሄደበት ወቅት እንደገለጸው ባለፉት ጥቅምትና ህዳር ወራት የ4 ሚሊዮን ኩንታል የስንዴ ግዢ የተከናወነ ሲሆን ከዚህ ውስጥም 1,051,160 ኩንታል ስንዴ ወደ ሀገር ውስጥ የገባ ሲሆን ይህም የስንዴ ዋጋ ከፍ እንዳይል የራሱን አስተዋጽኦ እንደሚያበረክት ታምኖበታል። የተቀረው ስንዴ በተቻለ ፍጥነት ተጓጉዞ ወደ ሀገር ውስጥ እንደሚገባ ታውቋል። በዚህ ወቅት የ12.5 ሚሊዮን ሊትር የምግብ ዘይት ግዢ ተፈጽሞ ወደ ሀገር ውስጥ ለማስገባት በሂደት ላይ መሆኑንም ተመላክቷል። ከዚህ ጋር በተያያዘም የምግብ ዘይትና ዱቄት ከውጪ በፍራንኮ ቫሎታ አስመጪዎች በራሳቸው የውጭ ምንዛሪ እንዲያስገቡ በመደረጉ የሸቀጦች ዋጋ ባለበት እንዲቀጥል ማስቻሉም ተገልጿል። በመሆኑም በጥቅምት ወር 2014 ዓ.ም 34.2% የነበረው አጠቃላይ የዋጋ ግሽበት በህዳር ወደ 33.0% ዝቅ ብሏል። የህዳር 2014 ወርሃዊ የምግብ ዋጋ ግሽበት ካለፈው ጥቅምት 2014 ጋር ሲነጻጸር በ1.8% የቀነሰ ሲሆን በተመሳሳይ ጊዜ ውስጥ የምግብ ነክ ያልሆኑ ሸቀጦች የዋጋ ግሽበት 1% የጨመረ መሆኑንም መረጃው ያሳያል። በሰሜን ወሎ ዞን ከፍተኛ ውድመት የደረሰባቸው ትምህርት ቤቶችን በማጠናከር ከጥር 1 ጀምሮ መደበኛ ትምህርት ይጀምራል ተባለ። በአሸባሪው የህወሓት ቡድን ከፍተኛ ውድመት የደረሰባቸው ትምህርት ቤቶች በማጠናከር ከሚቀጥለው ጥር 1 ጀምሮ መደበኛ ትምህርት እንደሚጀምር የሰሜን ወሎ ዞን አስተዳዳሪ አስታወቀ። የዞኑ ምክትል አስተዳዳሪ አቶ ጋሻው አስማሜ ለመገናኛ ብዙሃኑ ከዞኑ ወቅታዊ ሁኔታ ዙሪያ በሰጡት መግለጫ በሰሜን ወሎ ዞን አሸባሪ የህወሓት ቡድን በቆየባቸው ወራት በርካታ ንጹሐንን ከመግደልና አስገድዶ ከመድፈር ባሻገር የመንግስት ተቋማትና የግለሰብ ድርጅቶችን አውድሟል፣ ዘርፏል። አሸባሪው በተለይም በዞኑ ሁሉንም ተቋማት በመዝረፍና ንብረትና መረጃዎችን በማጥፋት ከፍተኛ የእኩይ ተግባር መፈጸሙን የዞኑ ምክትል አስተዳዳሪ አቶ ጋሻው አስማሜ ተናግረዋል ሲል ኢትዮጵያ ዜና አገልግሎት ዘግቧል። እንደ አቶ ጋሻው ገለጻ በዞኑ ከ777 በላይ ትምህርት ቤቶች ከፍተኛ ውድመት እንደደረሰባቸው ጠቁመዋል። የሞተር ብስክሌት አሽከርካሪዎች ከአሽከርካሪዎች ውጪ ሌላ ተሳፋሪ እንዳይጭኑ እገዳ ተጣለ። የአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ የሞተር ብስክሌት አሽከርካሪዎች ከአሽከርካሪዎች ውጪ ሌላ ተሳፋሪ እንዳይጭኑ እገዳ ጥሏል። ቢሮው በመዲናዋ በሞተር ብስክሌት ምክንያት የሚደርሱ የትራፊክ አደጋዎችንና ሕገወጥ ድርጊቶችን መከላከል የሚያስችል የሞተር ብስክሌት ፈቃድንና ቁጥጥር መመሪያን በማውጣት ወደ ስራ መግባቱን አስታውሷል። በአሁኑ ወቅት ውጭ ሀገር የሚኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች ወደ ሀገር ቤት እንዲገቡ የቀረበውን ጥሪ ተከትሎ በርካታ የዲያስፖራ አባላት ወደ ሀገራቸው እየገቡ ይገኛሉ። በተያያዘ ወቅቱ የበዓል ሰሞን እንደመሆኑ በርካታ የከተማዋ ነዋሪዎች ከቦታ ቦታ በብዛት እንቅስቃሴ እያደረጉ ሲሆን ይህንን ተከትሎ በከተማዋ የትራፊክ መጨናነቅና የዝርፊያ ምልክቶች እየታዩ ነው ሲሉ አሳውቀዋል። ስለሆነም ከታህሳስ 22 2014 ዓ.ም ጀምሮ ላልተወሰነ ጊዜ የሞተር ብስክሌት አሽከርካሪዎች ከአሽከርካሪዎች ውጪ ሌላ ተሳፋሪ እንዳይጭኑ ቁጥጥር እንዲደረግና እርምጃ እንዲወሰድ ቢሮ ለሚመለከተው አካል የስራ ትዕዛዝ አስተላልፏል። ሱዳን አዲስ ጠቅላይ ሚኒስትር ልትሾም ነው ተባለ። የሱዳን ወታደራዊ መንግስት የቀድሞውን ፋይናንስ ሚኒስቴር ጠቅላይ ሚኒስቴር አድርጎ ሊሾም መሆኑ ተሰማ። የሱዳን ሉዓላዊ ወታደራዊ ሽግግር መንግስት የቀድሞውን የፋይናንስ ሚኒስቴር ኢብራሂም አልባዳዊ ከስልጣን የለቀቁትን ጠቅላይ ሚኒስቴር አብደላ ሐምዱክን በመተካት ጠቅላይ ሚኒስቴር ሆነው እንደሚሾሙ ምንጮች ኒውስ ገልጸዋል። የሉዓላዊ ምክር ቤቱ ኃላፊ ሌተናል ጀነራል አልቡርሃን የሐምዶክን ተተኪነትን በተመለከተ ከኤልባዳዊ ጋር ይፋዊ ግንኙነት ማድረጋቸውን ምንጮች አረጋግጠዋል። ኤልባዳዊ ለመጽደቅ ወይንም ውድቅ ለማድረግ ከቅርብ ሰዎች ጋር እየተመካከረ ነው ተብሏል። ፕሬዚዳንት ጄር ቦልሶናሮ በበዓል ወደ ሆስፒታል ገብተዋል። የብራዚል ፕሬዚዳንት ጄር ቦልሶናሮ በአዲስ ዓመት በዓል አከባበር ስርዓት በድንገት የአንጀት ህመም አጋጥሟቸው ወደ ሆስፒታል ገብተዋል ተብሏል። ፕሬዚዳንቱ ከሆስፒታል አልጋቸው ላይ ሆኖ በትዊተር ላይ እንደጻፉት ዶክተሮች በአፍንጫቸው ቱቦ አስገብተው ቀዶ ጥገና ሊያደርጉ እንደሚችሉ ሀሳቦች እየቀረቡ ነው ሲሉም ተናግረዋል። አክለው ጤናቸው የተሻለ ደረጃ ላይ እንደሚገኝም ገልጸዋል። በመጀመሪያ እየታከሙበት ከነበረው ከደቡባዊ የሳንታ ካታሪና ግዛት ወደ ሳኦ ፓውሎ ወደሚገኘው የቪላኖቫ ስታርክ ሆስፒታል መወሰዳቸው ተገልጿል። ዶክተሮች እንደተናገሩት የ66 ዓመቱ ሚስተር ቦልሶናሮ እንደ አውሮፓውያን አቆጣጠር በ2018 በፕሬዝዳንታዊ ምርጫ ወቅት ሆዳቸው ላይ በስለት ከተመቱ በኋላ ብዙ ጊዜ ሆስፒታል ገብተዋል። የተከበራችሁ የተራራ ኔትወርክ ቤተሰቦች፣ ለሰዓቱ የያዝነው ዜና በዚሁ አበቃ። ሁሌም አብራችሁን ስለምትሆኑ ከልብ እናመሰግናለን።